41ኛ ዓመት የሥልጣን ዘመናቸውን እያሳለፉ ያሉት የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ እስከ ዕለተ ሞታቸው በመንበራቸው ላይ ለመቆየት ፍላጎት ሳይኖራቸው አልቀረም። ቁልፍ መንግስታዊ መዋቅሮችን በታማኞቻቸው ያስያዙት ሙሴቬኒ በስልጣን ወንበራቸው ላይ የተቃጡ አደጋዎችን እያከሸፉ 4 አስርታትን ቆይተዋል። ሙሴቬኒ ከሰሞኑ በጎረቤታቸው ኬንያ 50 ዜጎችን መስዋዕት አድርጎ እየቀጠለ ያለው የጎዳና ላይ አመፅ ምቾት ነስቷቸዋል። በኬንያ ወጣቶች እምቢተኝነት የተነቃቁት የኡጋንዳ ወጣቶች ሙስናና ብልሹ አስተዳደርን ምክንያት በማድረግ ካምፓላን ለመበጥበጥ ወጥናችኋል በሚል የአገሪቱ መንግስት አርፋችሁ ተቀመጡ እያለ ነው። በኡጋንዳ አሉ ከሚባሉ ተቃዋሚዎች አንዱ የሆነው ቦቢ ዊን ወጣቶች መብታችንን እናስከብራለን ብለው ለተቃውሞ የሚያደርጉትን እንቅስቃሴ ደጋፊ ነኝ ሲል ተናግሯል። ፕሬዝዳንት ዮዌሪ ሙሴቬኒ በአንጻሩ በአገሪቱ ብሔራዊ ቴሌቪዥን ቀርበው በእሳት እየተጫወታችሁ ነው ሲሉ አስጠንቅቀዋል። አልነገርከኝም እንዳትሉ ያሉት ፕሬዝዳንት ሙሴቬኒ በተቃዋሚዎች ላይ ከዚህ ቀደም እንደሚያደርጉት ሁሉ ሰይፋቸውን እንደሚመዙ ይጠበቃል። ኡጋንዳ በዓለማችን በከፍተኛ ሁኔታ ሙስና ከሚስተዋልባቸው አገራት አንዷ ስትሆን በአማካኝ በየዓመቱ 2.7 ቢሊዮን ዶላር ለምዝበራ እንደሚጋለጥ መረጃዎች ያመለክታሉ። ፕሬዝዳንት ሙሴቬኒ ሙስናን በተመለከተ በየትኛውም አገር የሚስተዋል ችግር ነው፣ መንግስት አስፈላጊ እርምጃ ለመውሰድ እየሰራ በመሆኑ ዜጎች ውጤቱን በትዕግስት ይጠብቁ ሲሉ ተናግረዋል። የምዝበራው ቁንጮ ራሳቸው ሙሴቬኒ እንደሆኑ አሳምረው የሚያውቁት ኡጋንዳውያን የታፈነ ብሶታችንን ከማሰማት ማንም አያቆመንም እያሉ ነው። ወጣቶቹ እናደርጋለን ባሉት ተቃውሞ የመጀመሪያ ጥያቄ ያደረጉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አኒታ አኔትን ከስልጣን መነሳት ነው። ወይዘሮዋ በተጠላለፈ የሙስና ወንጀል በአሜሪካና እንግሊዝ የጉዞ ዕቀባ ከተደረገባቸው የሙሴቬኒ ሹማምንት አንዱ ናቸው። በማኅበራዊ ድረገጽ ከኬንያ እንማር በሚል ወጣቶች በመላው አገሪቱ አመፅ እንዲነሳ እየቀሰቀሱ ይገኛል። እንደ ኬንያው ፕሬዝዳንት ዊልያም ሩቶ ሆደ ሰፊነት የላቸውም የሚባሉት ሙሴቬኒ አገሪቱን በደም እንዳይበክሉ ስጋት ተፈጥሯል። ለሙሴቬኒ ያለውን ታማኝነት ለማሳየት ቋምጦ ያለው ፖሊስ ስልጣን በኃይል ለማስወገድ የተደራጁ ጽንፈኞች ናቸው በማለት ምህረት የለሽ እንደሚሆን ዝቶ መግለጫ አውጥቷል። የ79 ዓመቱ አዛውንት ሙሴቬኒ በስተርጅናቸው የአመፅ ጎርፍ ጠርጎ ያነሳኛል የሚል ስጋታቸውን ለመደበቅ ቢሞክሩም የወጣቶቹ እየተብላላ ያለ ተቃውሞ የ41 ዓመት የስልጣን ዕድሜያቸው መቋጫ ሊሆን ይችላል።
In one of the most monumental political implosions in American history, President Biden has dropped out of the 2024 presidential race.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ከባይደን ጋር በነበረው የምርጫ ዘመቻ ያወጣሁት ገንዘብ ሊመለስልኝ ይገባል ስላሉት የሪፐብሊካኑ እጩ ፕሬዝዳንት ዶናልድ ትራምፕ ጉዳይ ነው።
How do you feel? Feel good.
የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን ከቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር ባለፈው ሰኔ ባደረጉት የፊት ለፊት ክርክር አንደበታቸው እንዳሻቸው አልታዘዝ እያለ ቃላቶቻቸው እየተደነቃቀፉ ከተቸገሩ በኋላ ነበር እጩነታቸው ይበልጥ ጥያቄ ውስጥ የወደቀው። ረዳቶቻቸው ለደካማ ክርክራቸው በርካታ ማሳበቢያዎች ቢያቀርቡም በአንድ ጋዜጣዊ መግለጫ ምክትላቸው ካማላ ሀሪስን ምክትል ፕሬዝዳንት ትራምፕ እያሉ ጥብቅና የቆሙላቸውን መልሰው አሳፍረዋል። እንዲያም ሆኖ እስከ እሁድ ድረስ በፕሬዝዳንትነት ለመወዳደር ከፍተኛ ብቃት ያለው ሰው እኔ ነኝ፣ አንድ ጊዜ አሸንፌዋለሁ፣ ደግሜ አሸንፈዋለሁ ይሉ ነበር። በስተመጨረሻ የ81 ዓመቱ አዛውንት ከተደጋጋሚ ማንገራገር በኋላ እጅ ሰጥተዋል። በማህበራዊ ድረገጾች በተሰራጨ ደብዳቤያቸው ባይደን ከምርጫ ራሳቸውን አግልለው በቀሪ የፕሬዝዳንትነት ዘመናቸው የተጣለባቸውን ኃላፊነት መወጣት ለፓርቲያቸውና ለሀገራቸው አሜሪካ ይበጃል የሚል እምነት እንዳላቸው ገልጸዋል።
With President Joe Biden dropping his re-election bid, the nearly 4,000 delegates who were pledged to him are now free to pick another candidate to run in November.
ባይደን በስልጣን ላይ እያሉ ከፕሬዝዳንታዊ ምርጫ ራሳቸውን በማግለል ባለፉት 56 ዓመታት የአሜሪካ ፖለቲካ የመጀመሪያው ናቸው። ባይደን ከእጩነት ራሳቸውን ማግለላቸውን ተከትሎ አነጋጋሪ ነገር የማያጣቸው ትራምፕ ከባይደን ጋር በነበረው የምርጫ ዘመቻ ያወጣሁት ገንዘብ ሊመለስልኝ ይገባል ሲሉ ተናግረዋል። ምክትል ፕሬዝዳንት ካማላ ሀሪስ ዲሞክራት ፓርቲን ወክለው እጩ ለመሆን ግንባር ቀደም ሆነው ብቅ ማለታቸውን ተከትሎም እኛ ሪፐብሊካኖች የተጭበረበርነው ገንዘብ ሊመለስልን ይገባል ሲሉ ዶናልድ ትራምፕ ተናግረዋል።
ካማላ ሃሪስ የዲሞክራት ፓርቲ እጩ ሆነው ቢወዳደሩ የሚደግፉ መሆናቸውን ባይደን እና ከፍተኛ የዲሞክራት ፓርቲ አመራሮች ካስታወቁ በኋላ ሪፐብሊካኖች ለመጪው ምርጫ ስትራቴጂያቸውን እንደ አዲስ ለመቀየር ተገደዋል። ትራምፕ በማህበራዊ ሚዲያ ላይ ባጋሩት ጽሑፍ አጭበርባሪውን ባይደን ለማሸነፍ ስንል ጊዜና ገንዘባችንን ለማባከን ተገደናል፣ እሱ ግን ከአሳፋሪ የምርጫ ክርክር በኋላ ራሱን አግልሏል ብለዋል። በዚህ የተነሳ ሁሉንም ነገር እንደገና ለመጀመር እንገደዳለን ያሉት ትራምፕ ከግል ሐኪሞቻቸው አንስቶ በዙሪያቸው የነበሩት ሁሉ ጆ ባይደን ለመወዳደር እንደማይችሉ እያወቁ የእኛን ጊዜና ገንዘብ በማቃጠላቸው ካሳ ሊከፈለን አይገባም ወይ ሲሉም ጠይቀዋል። የሆነው ሆኖ ዋይት ሀውስን እያለሙ ባይደንን ሲያብጠለጥሉ የቆዩት ትራምፕ አሁን ፊታቸውን ወደ ካማላ ሃሪስ ያዞሩ ይመስላሉ።
Okay and roared with pride for our country like no crowd I have ever heard before.